በቃ ቀኝ እጅህን ልብህ ላይ በኢየሱስ ስም ብለህ ጫነው።
በኢየሱስ ስም።
አባት ሆይ፣ በስምህ ጸልያለሁ ለወንድሜ ለደረጀ በዚህ ሰዓት። እግዚአብሔር ሆይ፣ ይህንን ሰው ይህንን ወንድም የፈጠርከው ከማህፀን የሰራው አንተ ነህ። ባለፈበት የህይወት ጎዳና ሁሉ ከክፉ የጠበቅከው እግዚአብሔር ሆይ ያሻገርከው ምሕረትና ቸርነትን ያበዛህለት አንተ ነህ። እስከዚህ ቀን ድረስ እንዲደርስ የአንተ ምሕረትና ጥበቃ በእሱ ላይ ስለበዛ ዛሬ በህይወት አለ። ስለዚህም እጅግ አድርገን እናመሰግንሃለን።
ምንም ጥያቄ መጠየቅ የማይቻልበት እድል ስለሆነ ያለው እኔ ብቻ አይደለሁም፣ ሌሎችም አሉ። ቀን ይገልጣቸዋል። እና እናንተ ጠንክራችሁ ይሄን ነገር ቀጥሉበት ነው የምላችሁ በእውነት።
አሜን። በጣም ነው ደስ የሚለው። በእውነት እግዚአብሔር ይባርክህ። እኛም ይህንኑ መዳን በጣም simply እና ጌታ easily እንደዚህ ስለሰጠን ነው። አንድ ነገር ከኔ ጋር እናድርግ እስቲ፣ አብረን confess እናድርግ። እሺ፣ ከኔ ጋር አብረን confess እናድርግ።
በጣም ደስ ይለኛል።
ያው እዚህም ያላችሁ አማኞችም ከኔ ጋር አብረን confess ማድረግ እንችላለን። ኢየሱስ ጌታ እንደሆነ በል።
ኢየሱስ ጌታ እንደሆነ
በአፌ እመሰክራለሁ።
በአፌ እመሰክራለሁ።
እግዚአብሔርም ከሙታን እንዳስነሳው
እግዚአብሔርም ከሙታን እንዳስነሳው
በልቤ አምናለሁ።
በልቤ አምናለሁ።
ይህንንም እውነተኛ የሆነውን
ይህንንም እውነተኛ የሆነውን
መዳን
መዳን
በክርስቶስ ኢየሱስ
በክርስቶስ ኢየሱስ
አግኝቼዋለሁ።
ኧረ በለው በጣም አግኝቼዋለሁ።
ሃሌሉያ። ዓለም
ሃሌሉያ። ዓለም
ዓለምን
ዓለምን
ኃጢአትን
ኃጢአትን
ሰይጣንን
እ
ሰይጣንን
ሰይጣንን በል ኤግል። በጌታ ስም tap tap አድርጉ እስኪ please። ኤግል tap tap አድርጉ ወገኖች፣ ሪፖርት ስላለው ነው ተቆራረጠ። በጌታ ስም ኤግል አለ።
እኔ አለሁ።
እሺ ሰይጣንን አዎ ቀጥሉ።
አለ ዓለምን
ዓለምን
ኃጢአትን
ኃጢአትን
ሰይጣንን
ሰይጣንን
እክዳለሁ።
እክዳለሁ።
አሁን
አሁን
በክርስቶስ ኢየሱስ ደም
በክርስቶስ ኢየሱስ ደም
የእግዚአብሔር ልጅ ተደርጌያለሁ።
የእግዚአብሔር ልጅ ተደርጌያለሁ። ቆየው እንደውም እሺ።
ደግሞ የእግዚአብሔር ሰላም ከአንተ ጋር ይሁን።
አሜን።
ልጸልይ።
ከሁላችሁም ጋር ይሁን።
ልጸልይልህና በቃ
mute አድርገው። ሃሌሉያ።
ከዛ ያው ወንድሞችንም ትከታተላለህ፣ እነሱንም እንትን በል። በውስጥ ደግሞ የደህንነትም ትምህርት እንድትማር ይጠቅማል።
እሺ አመሰግናለሁ።
እግዚአብሔር አባታችን
እንደውም ሜሎስን ብዙ ጊዜ በተደጋጋሚ ላገኘ ብዬ text አድርጌልህ ነበር፣ አልመለሰልኝም። ምናልባት በእናንተ በኩል ማገኘው ከሆነ ሜሎስ contact ን ቢያደርገኝ በጣም ደስ ይለኛል።
በጣም ጥሩ። ከኔ ጋር follow back እንመላለስና
እሺ።
አንድ group አለ እዛ ውስጥ ወይ አብረን እንማራለን።
እሺ፣ አመሰግናለሁ ወንድሞቼ እህቶቼ።
ተባረክ።
ይጸልይ።
አንዴ ልጸልይ።
ሁላችሁም ተባረኩ።
በጣም የልብህን ቅንነት ወድጄዋለሁ። ከዚህ በኋላ ወንድማችንም ስለሆንክ በጌታም ልጸልይልህና በቃ አንተንም አላልፋ።
በእውነት ጸልዩልኝ፣ በደንብ ጸልዩልኝ።
ቀኝ እጅህን ደረት ላይ አድርገውና አባቴ አዳምጠው። እሺ mute አድርገህ ተባረክ። ሁላችሁም ጸልዩ።
እሺ እሺ።
አባቶች ስለዚህ ወንድም እናመሰግንሃለን። አንተ ቸር ነህ። በልጅ በክርስቶስ ኢየሱስ የሰራው የማዳን ስራ ዛሬም ከንቱ አይደለም። በአባቶቻችን እንዳዳንከን በአባቶቻችን በኩል የተናገርከው ያ ወንጌል በብዙ መከራ፣ በብዙ ስቃይ፣ በብዙ መገደልና መገፋት ለእኛ ደርሷል። ዛሬም ደግሞ ለወንድሞቻችን ጌታ ሆይ እንዲደርስ ስለረዳን እናመሰግንሃለን።
አባት ሆይ በጌታ በኢየሱስ ክርስቶስ ስም ስለዚህ ወንድም እጸልይለታለሁ። ባለበት በየትኛውም ስፍራ እንድታጸናው፣ እንድትተክለው፣ አደራ የማይበሉ እጆችህ እንድትንከባከበው ጌታ ሆይ እንድትጋርደው በክርስቶስ ኢየሱስ ስም እጸልይለታለሁ። ደግሞ ጌታ ሆይ ቃልህ እንደሚናገር መንፈስ ቅዱስን እልክላችኋለሁ እርሱም ደግሞ ወደ እውነት ሁሉ ይመራችኋል ተብሎ እንደተጻፈ ወንድማችንን አባት ሆይ ውድ በሆነው በቅዱሱ መንፈስህ ወደ እውነት ሁሉ እንድትመራው የማያውቀውንም ደግሞ ጌታ ሆይ የቃልን ብርሃን እንድታበራለት እንደዚሁም ደግሞ ጌታ ሆይ መንፈሳዊ እድገቱን በአንተ እጅ አደራ አሳልፈን እንሰጣለን። አባት ሆይ ከመንገዱ ላይ አንዳችም እንከን የሚሆኑ ሰዎችም ቢሆኑ ሐሳብም ቢሆን የሰይጣን ወጥመድም አሰራርም ቢሆን በክርስቶስ ኢየሱስ ስም ስልጣን እየተገፈፈ እንዲሆን አሁን እግዚአብሔር አባት ሆይ እጸልያለሁኝ። ደግሞም እጸልይለታለሁ ጌታ ሆይ ከእውነት መንገድ እንዳይጨናገፍ አንዳች መሰናክል እንኳን የተጠመደ ቢኖር በሰጠህን በልጅነት ስልጣን በክርስቶስ ኢየሱስ ስም ከመንገዱ ላይ አነጻለሁኝ። እግዚአብሔር አባት ሆይ ስለምትሰማን እናመሰግንሃለን። ይህንን ወንድማችንን ስለምታበረታው እናመሰግንሃለን። ለአንተ ደግሞ የተጋ ይሆን ዘንድ በክርስቶስ ኢየሱስ ስም በመንፈስህ ደግሞ ኃይል እንድታነሳው በጌታ በኢየሱስ ስም እጸልይለታለሁ። እግዚአብሔር አባት ሆይ ስምህ ከዘላለም እስከ ዘላለም ምስጋና ለአንተ ይሁን። ጌታ ሆይ ደስ ስላሰኘህን እናመሰግንሃለን። ስለ ነፍሱ መዳን ግድ ይልሃልና ጌታ ሆይ ክብር በሰማይና በምድር አንተ ብቻ ይሁን። በኢየሱስ ክርስቶስ ስም ስልጣን ጸለይን፣ አሜን። ተባረኩ ወንድማችን፣ ተባረክ።
እሺ፣ አመሰግናችኋለሁ።
እንወድሃለን።
ጸጋና ሰላም ከእናንተ ጋር ይሁን።
Yes፣ አንድ ወንድም ተገኘልን ነው።
Follow back መልሰልኝ።
እግልዬ follow back አድርገን ጌታ ኢየሱስ ዘመንህን ይባርክ።
እሺ፣ follow አድርጌ ያለው Follow ማድረግ አይቻልም። እንትን private አድርገዋል።
አይቻልም፣ Private ነው። Yeah።
በቃ ችግር የለውም። ላክልኝ እንትን ስታስተካክለው በውስጥ ወይ message ላክልኝ እና follow
Request ስለሚሆን
ከፍተዋለሁ።
አድርጌዋለሁ። ተባረክ።
ችግር የለውም።
እንወድሃለን።
ሃሌሉያ። የእውነት ወገኖች መቆየታችን የዚህ ፍሬ ውጤት ከሆነ ክብር ለእግዚአብሔር ይሁን። ዛሬ ድኗል። ሃሌሉያ። Mute አድርገው ወንድም አለ mute አድርገው። በስተት ነው እንደ የገባኸው? ወይኔ በስተት መሰለኝሽ። ተባረኩ ወገኖቼ፣ እንኳን ደስ አላችሁ ሁላችሁ። አንድ በሰማይ በምድር አሁን ዛሬ በሰማይ በጌታ ዘንድ ትልቅ ደስታ ነው። አመለጠ ወንድማችን፣ ጌታ ኢየሱስ ይባረክ። በእውነት በዚህ ያገለግላችሁ ወንድሞች ተባረኩ። በጣም በጣም እድል ነው። አንድ ወንድም ተጨመረልን። ጌታ ኢየሱስ ክብሩን ይውሰድ። እግዚአብሔር ሆይ ክብር ላንተ ይገባሃል። እኛ ምን እንላለን? በቃ ምንም ቁጭ ነው ያልን በየቤታችን። ጌታ ግን ክብሩን ይውሰድ። ቢኒ የጌታ ዘመንህን ይባርክ። ስለ እውነት ተባረክ። ፋሲልዬ፣ ብሩኬ ወጣን። ጌታ ዘመናችሁን ይባርክ። ሌላ ጌታ እንቀበላለሁ የምትሉ ካላችሁ ቅድም እየጻፋችሁ ነበር። ኑ ወገኖች ኑ፣ በቃ አምልጡ። ዛሬ አሁን በሰማይ ስማችሁ ይጻፍ። ግድ የለም ሌላ ኃጢአት ቢኖር ምን ቢኖር እግዚአብሔር መንፈስ ቅዱስ ይሰራችኋል እናንተን። ከኛ የሆነ ምንም ነገር የለም። በእውነት በእኛ አቅም ገና እንዲህ አድርገን ቆይ እንደዚህ አድርጌ ስጨርስ ምናምን የሚባል የለም። ሞት ክፉ ነው። ሞት ክፉ ነው። ከአፍንጫ እስከ ላይኛው ከንፈር ነው ህይወት የሚባለው ያለው። ያቺ እስትንፋስ የቆመች ቀን በቃ በኋላ ዛሬ ቀጠሮ አያስፈልገውም። አምልጡ። ይልቁንስ በመጨረሻው ዘመን ያላችሁ ወገኖች በብዙ ቴክኖሎጂ እጅ ስልክ ከፍተን እንዲህ መግባት ልንችል የቻልነው ትንሽ ስላወቅን ነው። አምልጡ፣ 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 please ኑ። ወንድማችን ላይ አንድ ወንድም አለ፣ ስም የለውም እንትንና ሰላም ላንተ ይሁን።
ሰላም ለእናንተ ይሁን። ዜሮ አትይኝም፣ ችግር የለውም።
አይ እኔ ሰውን ዜሮ አልልም። በጌታ አምሳል የተፈጠረ ሰው ወንድማችን ነው። ሰላም ነህ?
እንዴት ናችሁ? ሰላም ናችሁ ወይ?
እግዚአብሔር ይመስገን።
አሜን።
የት ቤተ ክርስቲያን ነህ?
እኔ ከኦርቶዶክስ ነኝ።
እሺ፣ ጥያቄ ኖሮ ነው?
ጥያቄ አዎ አለ። ኤርሚ ብኖር ደስ ይለኝ ነበር።
ኤርሚ ትንሽ busy ነው አለ ይሰማናል፣ ግን ራቅ ስላለ ነው። ክብር ለእግዚአብሔር ይሁን። አንተም እንደው ታስደስተን ይሆን ዛሬ? ምን ይሻላል? ምን ይመስላል?
ብኖር አስደስታቸው ነበር። ጥያቄ አለኝና
ጠይቀን።
አይ ከመለሳችሁልኝ ሰው ችግር የለብኝም። ግን
ጠይቅ።
ዮሐንስ ላይ ነው መሰለኝ፣ ዮሐንስ ላይ ሰው ማለት እንዴት ነው? ቆይ
ሃሌሉያ።
አይዞህ ቀስ ብለህ ችግር የለውም።
ቢኒ go ahead። ሃሌሉያ ሃሌሉያ።
ሰው ልጅ የሰው ስጋ ካልበላ መዳን አይችልም ይላል መሰለኝ አይደለ ቃሉ ዮሐንስ ላይ።
እሺ፣ ዮሐንስ ወንጌል ምዕራፍ 6 ላይ ያለውን ሀሳብ ነው
እስቲ ባርክ።
እያነሳ ያለው። ያው ችግር የለውም አነብልሃለሁ። ኢየሱስ የሰው ልጅ ስጋና ደሙን
እችን እፈልጋለሁ።
ስጋውን ያልበላ ደሙን ያልጠጣ የዘላለም ሕይወት የለውም የሚለውን ሀሳብ ነው አሁን ለማውራት የፈለገው። I think እሱ ላይ ጥያቄ ተፈጥሮበት ነው ይመስለኛል አይደል?
እንግዲህ ያው
እሺ፣ ምንድን ነው ጥያቄ እሱ ላይ? ስጋና ደሙን ሲል ምን ማለቱ ነው?
ይቅርታ አድርጉልኝ፣ አማርኛም ብዙ ችግር ስላለብኝ ለራሴ ብቻ ነው እንጂ ለሰው አይመችም ብዬ አስባለሁ።
ችግር የለውም። በምን ቋንቋ ታወራለህ?
Okay፣ ችግር የለም አውራ፣ አይ አስረዳኝ።
Okay፣ አይ በያዝከው በምትችለው ቋንቋ መጽሐፍ ቅዱስ ካለህ የያዘውና መጽሐፍ ቅዱስን ከእኔ ጋር አብረን እናነባለን። ከቁጥር 26 ጀምሮ።
በአማርኛ እናድርግና
ረጅም ነው፣ ረጅም ክፍል ነው።
ረጅም ክፍል ነው።
በአማርኛ ማድረግ ረዘም ያለ ክፍል ስለሆነ ያው በደንብ እንዲገባ ስለምፈልግም በደንብ አብራራላለሁ።
ምን ይችላል?
ችግር የለውም። እሺ፣ ከቁጥር 26 ጀምሮ ያለውን ማነብልህ። እንግዲህ ያው
አንዴ አንዴ ቆይ፣ አብረን እንየው፣ አብረን እንየው።
ኢየሱስ ብዙዎች ችግር የለውም።
አንዴ ቆይ
መጽሐፍ ቅዱስን ክፈትና ዮሐንስ ወንጌል ምዕራፍ 6።
ቢኒ አንድ ሰከንድ ስጠኝ። ኢትዮ ብለስድ ሰላም ላንተ ይሁን ወንድሜ ወይ እህቴ። ኢትዮ ብለስድ mic ኡን ክፈተው ወንድም አለ። ኢትዮ ብለስድ ካልሆነ ታች ጠብቀንና ደግሞ አንተ እንቀበላለን። እሺ ተባረክልን። ቀጥሉ።
ምዕራፍ 6 ቁጥር ስንት ነው? 26።
አዎ፣ ምዕራፍ 6 ከቁጥር 26 ጀምሮ።
Okay፣ እሺ፣ okay፣ ቀጥል።
Okay፣ እንደዚህ ይላል። ኢየሱስም መልሶ እንግዲህ አሁን ይሄ ብዙ ሕዝብ ከመገበ በኋላ በታንኳ ተሻግሮ ወደ ሌላ ቦታ ሲሄድ ተከትለውት መጥተው ነው። ለዛ ነው ከቁጥር 25 ጀምሮ ስትመለከት በባህር ማዶ ሲያገኙት ይላል። መምህር ሆይ ወደዚህ መቼ
ይቅርታ ቢኒ፣ ይቅርታ አድርግልኛ። ከመጀመሪያ ቢሆን ደስ ይለኝ ነበር። ይሄ ምዕራፍ በጣም አስቸጋሪ ነበረ እና ለእኔ ከመጀመሪያ ቢሆን
ምን ቢሆን ከቁጥር 1 ጀምሮ?
No፣ ከቁጥር 6 ከመጀመሪያ ጀምሮ፣ ከዚህ በኋላ ከምሎ ጀምሮ ኢየሱስ ወደ ገሊላ ባህር ማዶ
ከዚህ በኋላ ከሚለው ከቁጥር 1፣ ምዕራፍ 6 ከቁጥር 1 ጀምሮ ይረዝማል፣ ግን ችግር የለውም።
ቢና
ታሪኩን ገርደፍ ገርደፍ
mute አደርግልሃለሁ።
ሌላ አንብብልህ። ቢና ነው ታነበዋለህ።
አይ ችግር የለውም አነብለታለሁ።
አይሁድ መረዳት ፈልጋለሁ፣ በጣም መረዳት ፈልጋለሁ። አስቸጋሪ
አዎ፣ ግን ዝም ብለህ ነው የምትሰማው። Mute አድርገውና አባቴዋ
Okay፣ እሺ።
ስማ። እሺ፣ ተባረክ።
እሺ ችግር የለውም። ከቁጥር 1 ጀምሮ አነብልሃለሁ። ያው ሀሳቡ በደንብ እንዲገባ ስለምፈልግ አንዳንድ ቦታዎች ላይ ቆም አድርጌ ለማስረዳት ሞክራለሁ። እሺ፣ ከዚህም በኋላ ኢየሱስ ወደ ገሊላ ባህር ማዶ ተሻገረ። እርሱም የጥብርያዶስ ባህር ነው። በበሽተኞችም ያደረገውን ምልክቶች ስላዩ ብዙ ሕዝብ ተከተሉት። ኢየሱስም ወደ ተራራ ወጣና በዚያ ከደቀ መዛሙርቱ ጋር ተቀመጠ። የአይሁድ በዓል ፋሲካ ቀርቦ ነበር። ኢየሱስም ዓይኖቹን አንስቶ ብዙ ሕዝብ ወደ እርሱ ሲመጡ አየና ፊልጶስን እነዚህ እንዲበሉ እንጀራ ከወዴት እንገዛለን አለው። ጥያቄ ራሱ ሊያደርግ ያለውን ያውቅ ነበርና ፈትነው ይህን ተናገረ። Okay ኤርሚዬ።
አቤት ቢኒያም።
አይ ከታች ጽፈሃልና መቀጠል ፈለግ?
አይ ምንድን ነው እሱ? አይ እኔ ኧረ ምን ወጥቼ ነበረ ቻርጅ
አይ ላስረዳው ነው።
ኤርሚዬ ከመጣልኝም እሱ ያስረዳኝ።
አዎ እየፈለገ
አንተን እንደውም በጣም
እየፈለግኩ ነበር እንዴ በሰው ሰርቼ እንዴት
ኤግልም ኤርሚ ሲል ነበር።
ጌታን መቀበል ሊቀበል ያለው ወንድም ነው።
ጌታን ተቀብሏል። እሺ።
ጌታን ሊቀበል ያለው ወንድም ነው እና ስጋና ደም ስጋዬን ያልበላ ደሜን ያልጠጣ የሚለውን ሀሳብ በደንብ እንድታስረዳው ይፈልጋል። ያው እሱ ከቁጥር 1 ጀምሮ እያስነበበኝ ነው፣ ግን ዮሐንስ ምዕራፍ 6 ግን አንተ ከርደፍ ከርደፍ አድርገህ ልታስረዳው ቀጥሎ።
ዮሐንስ ወንጌል መጽሐፍ ምዕራፍ 6 ከየት ቤተ እምነት ነው ግን ወንድማችን?
ገርደፍማ አላደረጉም። ኤርሚያስ ሙሉ ነው የሚያስረዳኝ።
ኦርቶዶክስ
ምንድን ነው? ከየት ቤተ እምነት ነው ወንድማችን?
ከኦርቶዶክስ ነኝ እኔ።
እሺ፣ ምንድን ነው ጥያቄ?
ጥያቄ ዮሐንስ 6 ላይ ያለው ሙሉ መረዳት ፈልጋለሁ።
ዮሐንስ 6 ምንድን ነው በመረዳት የፈለከው ከሱ ከፈለክ?
ከዛ ቀጥሎ ያለው ሰው የሰው ስጋ ካልበላ እንዴት ማለት አቃተኝ። ታውቃለህ፣ ቃላቱ ራሱ ከበደኝ።
አንብበኸዋል?
አንብቤ በጣም አመመኝ። ታውቃለህ ኤርሚዬ፣ በጣም መረዳት ፈልጋለሁ። በጣም
ካነበብከው በኋላ አመመህ? ለምን?
አላውቅም። እንዴት ማለት ሰው ስጋ ካልበላ ህይወት ማግኘት አይ እንዴት ማለት
እ?
እስቲ አስረዳኝ እባክህ። ያው
አይ ቆይ፣ ለምንድን ነው ያመመህ? ዮሐንስ 6ን አንብበህ ለምን አመመህ? አመመኝ ብለሃል። የህመምህ ምክንያት ምንድን ነው?
ለአእምሮ ከበደኝ ታውቃለህ።
በኦርቶዶክስ ቤተክርስቲያን ነው ያለህ አይደል? ቅዱስ ቁርባን ቆርበሃል?
እኔ አላውቅም። እውነት ለመናገር እኔ ህይወቴ ማለት እስከማውቀው ድረስ እኔ አላውቅም። ከዛ በፊት ራሳቸው ያውቃሉ ቤተሰቡ።
ኦርቶዶክስ አይደለህማ አንተ።
ማለት
ኦርቶዶክስ አይደለህም።
እኔ አላውቅም ማለት ኦርቶዶክስ አደርግ ማለት መቅረብ አለብኝ መቁረብ አለብኝ።
አዎ እንደ ኦርቶዶክስ የሆነ ሰው መቼም ከልጅነቱ ጀምሮ ሳይቆርብ ያደገ የለም። ቢያምነውም ባያምነውም ያልቆረበ የለም። ለምን ትዋሻለህ አንተ?
ወይኔ ምንም የምዋሽበት ምክንያት የለኝም። አላውቀውም እንጂ።
በኦርቶዶክስ ቤተክርስቲያን ስርዓት ካደግክ ቅዱስ ቁርባን ይቆረባል አይቆረብም?
እድለኛ ሆኜ እኔ አልደረሰኝም ማለት ነው።
እድለኛ ሆነ አንተ አልደረሰም። ስለዚህ አንተ ኦርቶዶክስ አይደለህማ። እድለኛ ሆኖ ኦርቶዶክስ ሆኖ እድለኛ ሆኖ ያውም እድለኛ ሆኜ እኮ ነው ያልከው። ስለዚህ አንተ ችግር አለብህ ማለት ነው።
ይቆረባል እንደዛ። እኔ እውነት ለመናገር እኔ የክፍለ ሀገር ልጅ ስለሆንኩኝ አላውቅም። እኛ ሀገር ቄሶች
የት አካባቢ ነው ሀገር?
እኔ ሸዋ ክፍለ ሀገር ነው።
የት አካባቢ?
ወደ የረር ታውቀዋለህ? ኤርሚ?
የረር ወደዚህ ወደ ቦሰት አካባቢ ነው።
No፣ የረር ማለት በዚህ
በደብረ ዘይት። Okay፣ የረር ተራራ አካባቢ ነው። ወደ ተራራው አካባቢ ነው የረር።
ወደ ተራራ አካባቢ ነው። ግን ያው እኛ ጋር የሚመጡ ቄሶች ለማንኛውም እሱን ተው። አሁን እኔ ወደዚህ ወደ ጥያቄ
አይተውም አይተውም፣ brother ዬ አይተውም። ምክንያቱም የምነግርህ እግዚአብሔር ቃል ነው እኮ። የረር ተራራው አካባቢ ነው።
Okay።
ተራራው አካባቢ ነው ወይስ የት ነው?
አዎ ተራራ አካባቢ ነኝ። አጥቢያችን ሚካኤል ነው።
ገበሬ ማህበር ነው። በቃ ሚካኤል ነው። ኦሮሚያ ክልል ማለት ነው።
አለ ጊዮርጊስ ከቅርብ ጊዜ በኋላ መጥተዋል መሰለኝ።
እሺ።
ነበርኩኝ እኔም ከዛ በኋላ ነው ከዛ የወጣሁትና okay።
Okay። በኦርቶዶክስ ቤተክርስቲያን ነው ቤተሰቦች ያሉት ወይስ ዋቄ ፈታ ነው የሚያመልኩት?
ሁለቱንም የሚያመልኩ።
ሁለቱም። ተጠምቀሃል?
አዎ ማለት ተጠምቀሃል ተብያለሁ እንጂ እኔ አላውቀውም።
እንዳታውቀውም። Okay፣ ጥሩ ነው። Yeah አሁን ትክክለኛ ኦርቶዶክስነት እየተገለጠ ነው። ተጠምቀሃል፣ ግን መጠመቅን አንተ አታውቀውም። Okay። ለምንድን ነው ዮሐንስ ወንጌል መጽሐፍ ምዕራፍ 6 ነው የፈለግከው እንዲብራራ ነው?
ሙሉን አንብቤ ገብቶኛል። ግን እናንተ ጋር ነው በነገራችን ላይ እኔ እውነት ወንጌል አማኞች አመሰግናለሁ። ግን ጥያቄ የፈጠረብኝ እሱ ጋር ነው።
እኛ ጋር ነው ጥያቄ የፈጠረብህ?
አይ ዮሐንስ ወንጌል ላይ ጥያቄ ፈጠረብኝ።
ስታነበው ነው ጥያቄ የፈጠረብህ? ምንድነው ጥያቄ ከፈጠረብህ መካከል እስኪ አንዱ ንገረኝ።
የሰው ልጅ ስጋ ካልበላ መዳን አይችልም ነው። እንደዛ ነው።
የሰው ልጅ ስጋ ካልበላችሁ መዳን አትችሉም ነው።
እንደዛ ነው። እኔ እውነት ለመናገር ከበደኝ ታውቃለህ።
የሰው ልጅ ስጋ ካልበላችሁ መዳን አትችሉም ብሎ ሲል የሰው ልጅ ብሎ የሚለው ማንን ነው?
ባቆ እንደዚህ ይጨነቃለሁ። እድሜ
የነ አለሙ፣ የነ አራርሳ፣ የነ ከበደ፣ የነ አየለን ስጋ መስሎህ ነው?
ነው እንደዛ አይደለም።
እኮ ታዲያ ምንድን ነው የሰው ልጅ ስጋ ብሎ? የሆነ ነገር ከብዶሃል፣ የሆነ ነገር ገብቶሃል። የገባህ ነገር አንተ ጋር ከብዶሃል፣ ጥያቄ ፈጥሮብሃል። የትኛው ነው ገብቶ ጥያቄ ፈጠረብህ?
አይ እንዴት ማለት እንደዚህ እንትን ቢሆን እርሜ እንደዚህ አይፈጠርብኝም ታውቃለህ። የሆነ እንትን ቢሆን መጽሐፍ ቢሆን እንዴት ማለት እንዴት ሊሆን ይችላል?
ለምንድነው ስምህን ዜሮ ያረከው?
ልነሳ ብዬ ነው።
ከምን?
ካለሁበት።
አዎ ዜሮ ነው የሚያነሳህ።
ከዛ አንድ ነው አይደለ?
Okay፣ ከዜሮ ቀጥሎ አንድ ስላለ ማለት ነው።
እርሜ ግን በጣም እየፈተንከኝ ነው።
አይ እኔ በደንብ እየፈተንኩ ነው። ለምንድነው ዜሮ ያደረግከው?
ለምንድን ነው ግን አትራራልኝም እንዴ?
ለምን? በምን ጉዳይ? እኔ ምን አርኩና?
ኤርሚዬ።
ስምህን ለምንድነው ዜሮ ያረከው ነው ብያልኩ። አንድ ዮሐንስ ወንጌል መጽሐፍ ምዕራፍ 6 እንዲብራራልህ የፈለግከው የትኛው ክፍል ገብቶ ነው ብዬ ስልህ የሰው ልጅ ስጋ ካልበላችሁ አዎ፣ የሰው ልጅ ስጋ
ችግር የለም ችግር የለም። ደስ ብሎኝ ነው የሚመስልህ አንተ ትልኩም በላይ okay።
እሺ፣ የሰው ልጅ ስጋ ካልበላችሁ ብሎ ሲል ምኑ ነው የተረዳኸው?
እኔ ከበደኝ እኮ እርሜ ምንድን ነው?
እኮ የከበደ ምኑ ነው? ምኑ ገብቶ ነው የከበደ? የሆነ ከከበደ የሆነ ነገር አንዳች ነገር ገብቶሃል ማለት ነው።
ማለት እንዴት ማለት የሰው ስጋ በልቶ እንዴት መዳን ይቻላል?
የማ ስጋ ነው ስጋው?
ይሄ ነው ጥያቄ። እኔ
እኮ አየህ፣ አሁን ይሄ ስጋ የሰውን ስጋ የሰው ልጅን ስጋ ብሎ ሲል የሰው ልጅ ተብሎ የሚባለው እኔ እናንተ አሁን የሰው ልጆች ነን አይደል? የሰው ልጅ ነው የምትባለው አይደል? እኔም የሰው ልጅ እባላለሁ። እዚህም ያሉ በሙሉ የሰው ልጆች ስለሆኑ ነው እዚህ የተሰባሰብነው። የእነሱን ስጋ ካልበላችሁ እያለ ይመስልሃል ያ ክፍል?
እኔ እንጃ አላውቅም።
ታዲያ ምኑ ነው እሱ? በጣም እየተነፈስክ ነው። ምኑ ነው?
እኔ ከብዶኝ እኮ ነው ኤርሚ የጠየቅኩህ እንጂ
ምንድን ነው የከበደ? የከበደህ ነገር ገብቶሃል ማለት ነው። ያን የገባህን ነገር ንገረኝ።
እኮ እንደዛ ነው ወይ? እኔ ጥያቄው
ካልሆነ ማን አርፋችሁ ተቀመጡ። ማለት ጽጌረዳ ማን ጽጌ ነው ማን የምትባል? Okay፣ block እንዳላደርግሽ እህትዬ፣ እሺ ተንቀዠቀሽ እንግዲህ no, ቆይ አንዴ፣ ቆይ አንዴ። ማለት ጸጋ ነው ምናምን ነገር ብለሽ የምትይው ኤርሚ ያስረዳው እባክህ ምናምን ነገር block አድርጌ ከዚህም ቤት ከእኔም ቤት እንዳላስወጣችሁ አትንቀዥቀዡ። አንዳንድ የምትንቀዠቀዡ ጴንጤዎች ልክ እንደ ቀትር እባብ ማለት ነው። አትንቀዥቀዡ comment ላይ okay። የምናገረው እኔ ነኝ የማውቀው። በአንቺ ትንፋሽ የምተነፍስ በአንቺ ሀሳብ የማስብ አይደለሁኝም። Okay፣ ምን እየጠየኩት እንዳለው እኔ ነኝ የማውቀው። ከዚህ በኋላ ብትጽፊ አሰናብትሻለሁ እስከ ወዲያኛው ማለት ነው። Okay፣ የሆነ የምትንቀዠቀዡት ነገር አለ። የሆነ በእውነት ጋኔን ይሁን ምን ይሁን አላውቅም። የሆነ ያክለፈልፋችኋል። በቃ comment ላይ በዛ በዚህ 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 በዚህ። እኔ እኮ አገልጋይ ነኝ እህትዬ። ለምንድን ነው የፈለገው ዮሐንስ ወንጌል መጽሐፍ ምዕራፍ 6 እንዲብራራለት? የከበደው ነገር አለ። ከበደ ብሏል። የትኛው ክፍል በምን መረዳት ተረድቶት ከበደው? ዝም ብለን አየሽ ምንድነው እንቁን ሁሉ በእሪያ ፊት መጣልም የለብንም። ለህይወት ነው የፈለገው። ለምንድን ነው የፈለገው? ተረጋጉ፣ እሺ፣ አትሯሯጡ comment ላይ። እሺ ወንድማችን፣ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ህይወት የላችሁም ብሏል ጌታ ዮሐንስ ወንጌል መጽሐፍ ምዕራፍ 6 ላይ።
ኤርሚ አንዴ ይቅርታ አድርግልኝና እባካችሁ ለራሴ እንጂ ለእናንተ አይደለም ጠይቀው እና እኔ የፈለገው ተቆጣኝ፣ እኔ የፈለገውን ነገር ይጠይቀኝ።
ያ ተዋቸው። አልተቆጣሁም፣ አልተቆጣሁም።
ቢቆጣኝም ራሱ ደስ ብሎኝ ነው የሚሰማ እሱ።
Thank you, brother።
ደስ ብሎኝ ነው። አያገባችሁም።
ከእነሱ አንተ ተሻልክ።
እኔ አያገባችሁም። እኔ ደስ ብሎኝ ነው የሚሰማ።
ያራውጣል።
የፈለግከውን ጠይቀኝ። እኔ ኤርሚ ከቻልክ ግን በቅንነት ተረዳኝ እባክህ።
እኔ በቅንነት ተረድቼ ነው
የምፈልገው ነገሮች ምን ነው ታውቃለህ? በቅንነት እንደምታስተምረው በቅንነት ተረዳኝ።
በቅንነት የተረዳው
ሊሆን ይችላል። እኔ እውነቱን ነው የምናገረው። እኔ ጉዳይ የለኝ ለመዳን እንጂ የምፈልገው እኔ ከዚህ መስማት ጉዳይ የለኝም።
Thank you. ማን ነው ስምህ?
ስሜ ደረጀ ነጋሽ ይባላል።
ይህን የመሰለ ስም ይዘህ ነው ዜሮ ብለህ ያልከው። ስምህን ግን አስተካክለው፣ እግረ መንገድ የምመክረህ ማለት ነው። እሺ ደርዬ፣
ጉዳይ የለኝም።
የዮሐንስ ወንጌል መጽሐፍ ምዕራፍ 6ን ስታነብ አንዳች የገባህ ነገር አለ። ያ የገባህ ነገር በጣም አስጨንቆሃል። ያ ካስጨነቀህ ነገር ውስጥ አንዱ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም ብሎ የሚለው ቃል፣ ይሄን ቃል ስታነባው ነው አይደል ያስጨነቀህ?
Yep.
ይሄን ክፍል ስታነበው የተረዳህበት አረዳድ አለ አይደል? ያ አረዳድህ ነው ያስጨነቀህ።
በጣም አይገርም።
ምንድን ነው ያንን አረዳድ ሳትደብቀኝ ንገረኝ፣ ሳትደብቀኝ እንዴት ተረድተኸው ነው ይሄ ክፍል ያስጨነቀህ? የሰው ልጅ ስጋ ካልበላችሁ ብሎ ሲል አሁን ዝም ብሎ የማንኛውንም ልክ የከብት ስጋ እንደምንበላ የሰውንም ስጋ እንደዚህ እንድንበላ፣ እሱን ካልበላችሁ እርስ በርስ ካልተበላላችሁ በራሳችሁ ሕይወት የላችሁም ያለው መስሎ ነው ወይስ እንዴት ነው?
እውነቱን ላስረዳ፣ በዛ ሰዓት
ሳትደብቅ ንገረኝ። ማለት ነፃ መውጣት ትፈልጋለህ አይደለ? መዳን ትፈልጋለህ አይደል?
ምን እንደተፈጠረብኝ ልንገርህ።
Okay።
አንድ ልጅ በሊቢያ የመጣ ነበረና እያነበብኩ ነበረ መጽሐፍና እንዴት አድርጌ በውስጥ ልንገርህ እባክህ ተው።
እሺ፣ እኔም በውስጥ ታወራኛለህ፣ እኔ በውስጥ አገለግላለሁ። በውስጥ ታወራኛለህ።
ከባድ ታውቃለህ።
ና በቃ በውስጥ ደውልልኝ፣ ስልክን ጻፍልኝ አሁኑኑ። እኔ ከ live ላይ ወጥቼ አወራሃለሁ። እና ስልክን ጻፍልኝ እዚሁ ላይ follow back መልሼ እልሃለሁ።
ውይ፣ ሰው ይስማ። እኔ እውነት ለመናገር
Yeah.
በእንትን ወጥቷል። Already እሱ የራሱን ገልጧል። ለምን እኔ ለምን ለማን ብዬ ለማን ብዬ ለምን መሰለህ እኔ ከበደኝ ታውቃለህ።
No, ቆይ እንትን እዚያ እዚያ አታወራ። Secret ከሆነ እዚህ እንዳታወራ እና በውስጥ ላውራ።
No, secret አይደለም። ምን ራሱ ወጥቶ የለ እንዴ?
Okay.
ዓለም እኮ አስመዝግቧል ራሱንና ሊቢያ ላይ ሰው ስጋ በልቼ ገባው ስል ከዚህ ጋር ተገናኘብኝ ታውቃለህ። ራሴን አመመኝ።
Yeah, አይዞህ።
አይዞህ ወንድም አለም አይዞህ።
እንደዚህ ግልጽ ሆነ እንድትነግረኝ ነው። አየህ፣ እኔ በጥያቄ እንትን ያልኩት ታች ያሉ እየተሯሯጡ ሊረብሹ ይፈልጋሉ። Okay.
ለአእምሮ ከባድ።
እ?
ደርዬ ሳታለቅስ ጠጋ ብለህ ሚንኮሻኩሽ ነገር አለ፣ በደንብ አውራ። አይዞህ፣ ሁላችን እህት ወንድሞችን።
እኔ ጋር ምንም ኮሻከሽ የለምና።
እሺ አይዞህ።
አይዞ ደሬ፣ አንተ አሁን የት ነው ያለው? ሊቢያ ላይ ነው ወይስ ኢትዮጵያ ውስጥ ነው?
እኔ እንግሊዝ ነው ያለው።
እንግሊዝ ነው ያለው።
እውነቱን አወራለሁ ዛሬ።
አይዞ አይዞ አይዞ። አንተ እዛ ሊቢያ ነበርክ? አይዞ brother አይዞ።
እኔ ሊቢያ አልነበርኩም፣ ግን በጣም ከበደኝ ታውቃለህ።
አይዞ።
አልነበርኩም ግን
That's why እኔ ይህን ክፍል ለምንድን የጠየቅከው ብዬ እንደው ተገበስክ ብላችሁ እንዳትሉኝ፣ እኔ በውስጤ የእግዚአብሔር መንፈስ አለ። እሺ ወገኖች፣ የቱ ጋር ምን መጠየቅ እንዳለብኝ ሰው ላይ የጨከንኩ ይመስላችኋል? እሱ ምራራሊ ብሎ ሲል ስላራራሁለት በጭካኔ ስለመጣሁብህ አይደለም። ማወቅ አለብን። ደሬ ይህን ክፍል ለምንድን ነው የጠየቀው? ዮሐንስ ወንጌል መጽሐፍ ምዕራፍ 6 71 ቁጥሮች አሉ። 71 ቁጥር ተነቦለት ምንድነው ከዚህ ክፍል ላይ መረዳት የፈለገው? አይታችሁት ከሆነ አሁን አያችሁ፣ ስንጠይቀው ነው የነገረን። ይህን ባንጠይቀው ቅድም ወንድሜ ቢኒ እንደጀመረው ቤት የዮሐንስ ወንጌል መጽሐፍ ምዕራፍ 6 ምንም አይጠቅመውም። በመጀመሪያ የተገናኘበት የተመሳሰለበት ነገር አንዳች ነገር የሚያውቀው ነገር ስላለ እግዚአብሔር በሚያውቀው ማለት ነው መጠየቅ ስላለብኝ እኔ ውስጤ ነው የምሰማው። እታች ያላችሁ commentator የምትሯሯጡ እንትን አንዳንድ ጴንጤዎች ተረጋጉ ባካችሁ። Please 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 please፣ ሰይጣን አይጠቀምባችሁ። እሺ ወገኖች፣ ሰይጣን አይጠቀምባችሁ። መልካም በሚመስል ንግግር እባክህ ኤርሚዬ ወንጌል ንገረው። ታዲያ እኔ ምን ላደርግ ተቀመጥኩ እዚህ? ምን ልናደርግ ተቀመጠ? ቁርአን ልንቀራ አልተቀመጥን ወንድሞች እናቶች። ወንጌል ንገረው እባክህ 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 ኤርሚዬ እባክህ please። እንዴ እህትዬ አንቺ please ብለሽኝ አይደለም፣ please ብለሽኝ አይደለም፣ ጥሬ ነው፣ ጥሪያችን ነው። Okay፣ ሰውን መጠየቅ ያለብን ቦታ ላይ እንጠይቃለን። እና brother ደርዬ
የሆነ ጊዜ አስደነገጥከኝ ታውቃለህ። የሆነ በዛ ሰዓት መንገድ ላይ ነበርኩና ጨንቆኛል ስለ ወንድሜ ግባ ብለህ follow
መቼ
አላውቅም፣ 4 ወር 5 ወር በፊት 6 ወር በፊት ነበረ መሰለኝ።
ጨንቆኛል ብለህ ጽፈልኝ ነበረ live ላይ እያለ አዎ።
ዳኒ ቤት ነበረ። አዎ፣ ጨንቆኛል የሚጸልይ እንደው አቆምክና በዛን ቀን ብዙ ልጆች መጡ። ቀን
Live ኡን አቁሜ ነው ናገባ ያልኩ comment ን አንብቤ
እያወራ ነበረና ይህን ልጅ መልሱ መልስለታለሁ ብለህ የኔን comment አነበብኩና
አያችሁ ጌታ መንፈስ ቅዱስ እንዴት
እንዴት አድርጎ ማለት እኔ comment ሰው ጋር ይሰማል የሚል ቃል አልነበረኝም። ነገር አመሰግናለሁ። ለማንኛውም ግን ለዚህ ነው የፈለኩ እውነት ግን እግዚአብሔር አሁን ቀለልኝ። አይገርምም? በቃ
ነው። እጸልይልሃለሁ። ገና በማልቀስ አይደለም የሚቀልህ። ጌታን አልተቀበልክም አይደል?
አሁን የአባ ገብሬ ተከታይ ነኝና አባ ገብሬን በጣም ነው የምወዳቸውና እናንተ በጣም
Okay፣ መጽሐፍ ቅዱስ ታነባለህ?
በደንብ አነባለሁ። ግን ጥያቄ እዚህ ጋር ነው የፈጠረብኝና እሳቸውን ማግኘት አልችልም።
የዮሐንስ ወንጌል መጽሐፍ ምዕራፍ 6። Okay፣ በውስጥ ላውራህ ወይስ እዚሁ ጥያቄውን መልስልህ?
ደስ
በውስጥ ባወራህ እጸልይልሃለሁ፣ እመክርሃለሁ፣ ደግሞም እነግርሃለሁ የምታነሳውን ጥያቄ በሙሉ ማለት ነው። ዮሐንስ ወንጌል መጽሐፍ ምዕራፍ 6ንም ጨምሮ።
አሁን ጽፍላለሁ። አሁን ራሱ እዚህ ጋር ሆኜ ጽፍላለሁ።
እዚሁ ጋር ሆነ በውስጥ ነው የምጽፍልኝ። እዚህ comment መስጫው ላይ እንዳጽፍ በውስጥ ጻፍልኝ፣ አየዋለሁ። አሁን አሁን ሲገባ አየዋለሁ። እኔም ዋትሳፕ ጽፍልሃለሁ።
እንትን እንዳትሉኝና ልጻፍለት።
ግድ የለም። አሁን እዚህ comment መስጫው ላይ እንዳጽፈው።
እንዳትጽፈው፣ message ላይ ግባና ወጥተህ አዎ።
Message ላይ ነው። Message።
ወገኖቼ እግዚአብሔር ዛሬ ኤርሚ ኤግል ጌታን ተቀብሎ ነው አሁን እና እንደገባ ይሄ ልጅ ኤርሚ ያናግረኝ ነው ያለኝ። ትንሽ busy ሆኖ ራቅ ብሎ ነው እያልኩት ነበር እና እግዚአብሔር መንፈስ ቅዱስ ይባረክ። ይገርም ነው ብቻ ዛሬ። እሺ ጌታን እቀበላለሁ ያላችሁ ልጆች ነበራችሁ።
እኔ ከዛሬ 4 ወር በፊት live ላይ ዳንዬ ቤት እንዳለው እና comment ኡን አንብቤ ንግግሬን አቁሜ እና መልሳለሁ ብዬ ስለው እኔ አላውቀውም። Comment ነው የጻፈው። እግዚአብሔር ነው የሚያውቀው። በእውነት ነው ብዬ የምላችሁ እግዚአብሔር ነው የሚያውቀው። እንደማናችንም ድካም አለብን፣ ግን ጌታ መንፈስ ቅዱስ በመራን ነው የምንሄደው። አንዳንድ ጊዜ I don't know፣ I don't know፣ I don't know ለምን እንደሆነ I don't know። አንዳንድ ሰዎች anyway ልቶ እሺ ማለት እንዴት ነው እንዴት ነው እንዴት ነው እንዴት ነው ነበርሽ ፋናዬ ታስታውሸው ነበር በዛን ጊዜ? I don't know እንግዲህ እኔ ብዙ ሰው ስለማገለግል ማለት ነው።
ኤርሜ ገና እኮ ወገኖች ብለህ የጻፍከውን ሳይ በቃ እኔ ለዛውም ሙሉ ላነብለት ሁሉና ላስረዳው ነበር፣ ግን ውስጤ በቃ የሆነ ነገር እያሰረኝ ነው። ዝም ብዬ ልቀጥል የነበረው ግን ገና ሳይ በቃ አቆምኩኝ እና it was አለማወቅ yeah anyways።
Thank you, thank you. ኖቫ ታስታውሱ ነበረ ማለት ነው።
አትቸኩል።
Okay አየህ፣ እኔ አሁን የዛሬ 4 ወር እንደዛ እንዳልኩት አላስታውስም። Okay ይሄ ወንድም ይሄ ጥያቄው ካልተመለሰለት በስተቀር የዮሐንስ ወንጌል መጽሐፍ ምዕራፍ 6 71ዱንም ቁጥር አንብበን 71 አይነት ትርጓሜ ሆነ ወይ አንድ አይነት ትርጓሜ ብሰጥ ላይመልስለት ይችላል። በደንብ በመጀመሪያ የተመሳሰለበት ነገር አለ ከዚህ ነገር ላይ አየህ፣ የሰውን ምንድነው አንብበህ እዛ ውስጥ ያልተረዳኸው ክፍል ብዬ ስጠይቀው በእኔ እውቀት አይደለም የምጠይቀው፣ መንፈስ ቅዱስ ጌታ ያውቃል የሰው ልብ። ከታች በአንዴ ማሯሯጥ ጀመሩ። እባክህ ኤርምዬ ወንጌል ስበከው። አንዳንዶች በቅንነት ሊሆን ይችላል የምትሉት፣ ግን እባካችሁ please በጌታ please በጌታ እኔም ጌታን መቅደም የለብኝም፣ እናንተም ጌታን አትቅደሙ።
ኤርሚ መንፈስ ቅዱስ እንደመራ ሂድ። ምንም attention አትስጥ። ለምን ለእኛ መዳናቸው ነው እዚህ መቀመጣችን፣ ሌላ ሁሉ ከንቱ ነው። የእውነት እኔ ራሴ እንደገባ ነው የጠየቀን። ዜሮ ተናገረ። ማን ነው ወንድማችን ስለው ዜሮ በይኛልና ያሳዝናል ልጁ። ቢና ሊያናግረው ፈለገና ቀጠልን። አጋጣሚ አንተ ደግሞ ወጣህና ተመልሰህ መጣ። ስልክ ቻርጀር እንዳለቀ ስለማውቅ አሁን እሱ አይችልም ምናምን ብዬው ነበር። እኔም ግን ጌታ ክብሩን ይውሰድ፣ እግዚአብሔር ይባረክ።
ለማንኛውም የማውቀው ስልክ የራሱ ጠፋብኝ። ለምን እንደሆነ አላውቅም። እጅ ተሳሰረ ልክላለሁ ብዬ አስባለሁ። እድሜ
እሺ ኤርሚ ይጽፍልሃል ስልኩን። እሺ ሌላ ጌታ መቀበል የምትፈልጉ ወገኖች ኑ።
እሺ ደሬ የጻፍክልኝ ደርሶኛል።
አንድ
እኔም ጽፌልሃለሁ የዋትሳፕ ቁጥሬን ማለት ነው።
Okay፣ እሺ።
የምታደርገው ደረጀ ብሎ በሚለው ስምህ መታወቅ ካልፈለግ የብዕር ስም እኔ ልስጥህ። እችን ዜሮ አሁኑኑ አጥፋት እያየው
Okay፣ እሺ።
በኋላ ይገባሃል። ምን እንደምልህ በኋላ ይገባሃል። በዋናው ስምህ መጠራት ትፈልጋለህ ደረጀ ብሎ በሚለው ወይስ በብዕር ስም መጠራት ትፈልጋለህ?
አንተ ውጣልኝ፣ ችግር የለብኝም።
የብዕር ስም ላውጣለህ? የብዕር ስም ሳይሆን ዝም ብዬ ልስጥህ ስል ባስልኤል በለው።
ስጻፍልህ screenshot ላክ።
ባስልኤል በአማርኛ ነው።
በዛኛው ጻፍልህ። በውስጥ።
እሺ።
እድለኛ ነኝ በነገራችን። አመሰግናችኋለሁ። ምን ለመናገር
አይዞህ ጌታ ኢየሱስ እንዴት እንደሚሰራ ታያለህ። አዎ አንተ እድለኛ ነህ፣ ከሞት ያመለጥክ ነህ፣ ሞትን የተጋፈጥክ ነህ። አይዞህ አንበሳ። አሁን ደግሞ ጌታን ትቀበላለህ፣ በጌታ ሆነ ደግሞ በብዙ ትበረታለህ። እና ኤርሚና ግባ። ያ ጌታ ይባረክ። ጌታን መቀበል የምትፈልጉ ግቡ። ኤርሚ መጣ።
በጣም ነው የማመሰግናቸው። እኔ ወንጌል አማኞች እውነት ባትኖሩ ነው። በነገራችን ላይ ማለት ወጣቶች ባይሰብኩኝ ኑሮ እኔ መጽሐፍ ቅዱስ አነባለሁ የሚል ግምት የለኝም፣ አልነበረኝም ሲጀመር። አሁን እነ ብሩኬ ሳያቸው እነ ዳኒ ሳያቸው በዛ ሰዓት group ነበራቸውና መንገድ ላይ ነበርኩኝ፣ ግን አያችሁ ነበረና ገባለሁ ወጣለሁ።
እና አማን ሻሎም፣ አቤል ብዙዎች ነበራቸው እና በጣም ነበረ ጥያቄ ነበረኝና ቀና ነበረና ግን
አይዞህ በቃ ይሄን እያየህ ግድን ያሻገረህ ጌታ ነው።
እግዚአብሔር ይመስገን።
አየህ፣ በህይወት ያኖረህ። ብዙዎች አጠገብህ ሂደው ሊሆን ይችላል። ይሄን ያየ አምላክ ነው። በቃ ዛሬን ያየ
እኔ አጠገቤ 10 ዓመት ልጅ ሞቷል።
አይዞህ አይዞህ፣ ጌታ ኢየሱስ ይባረክ። ሌላ ጌታ
ለማንኛውም ያው
ጽፌልሃለሁ። ቆይ ጽፌልሃለሁ ደሬ፣ የጻፍኩልህን ኮፒ አድርገውና እዚህ ጋር post አድርገው፣ ስምህን ቀይረው አሁን እና እዛ አወራሃለሁ። አንድ አጭር ቀላል ጥያቄ እጠይቅሃለሁ። የወንጌል እውነት እንነግርሃለን። በመጀመሪያ ጸልይልሃለሁ። ጌታንም ባትቀበል በመጀመሪያ
ደስ እያለኝ።
ቀይረው፣ አሁን ስሙን ቀይረው። ባስልኤል የብዕር ስምህ ሆኖ ትጠቀምበታለህ ማለት ነው። ዜሮ ከአንተ ህይወት ውስጥ መጥፋት አለበት።
Okay፣ እሺ። አሁን ወርጄ ቀይሬ ልምጣ።
አዎ፣ ቀይረኸው ነው። ባስ ነው፣ ባሲ ሳይሆን ባስ፣ ባስልኤል።
ሃሌሉያ፣ ጌታ የሚቀበሉ አሉ ታች። እሺ ሁላችሁም እንትን guest የላካችሁት I hope ጌታ የምትቀበሉ ናችሁ። እንደዛ ብዬ ነው ማስገባት ምፈልግ። ለምን ጌታ የሚቀበሉ ሰዎች ነው የምፈልገው። User ምንም ነገር ስለሌለው እሱን ለማወቅ ነው። ሌሎች በጌታ እህትና ወንድም የሆናችሁ please፣ guest ሞላብኝ ደግሞ ምን ላይ ላድርጋችሁ? እኔ ወርጄ አላስገባም እና ጌታን ለመቀበል የሚፈልጉት እንዲገቡ ቀድመው ብዬ ነው እንጂ ደስ ይለኛል። ሁላችሁም ብታወሩ ብታገለግሉ እዚህ ደስተኛ ነኝ። ግን አንድ ቁጥር ጻፉልኝ አሁን ጌታን መቀበል የምትፈልጉ ልጆች።
ክብራዊት፣ አንድ ነገር ልበል።
እሺ ወንድም አለም ኤርሚዬ የተዋወቀው የግል ጌታን ተቀብሏል።
Okay ወንድማችን የግል እንኳን ደህና መጣ፣ እንኳን ጌታ ረዳህ ወንድሜ። ለእግዚአብሔር ክብር ይሁን።
ኤርሚ፣ እንኳን አንተንም በሰላም እግዚአብሔር ለዚህ ያደረሰ። አመሰግናለሁ ሁላችሁንም።
ያ እንቁ ስላሴ ላክልኝ guest፣ ጌታን መቀበል ፈልጋል አይደል? Guest ላክልኝ። Guest ካላክ ማስገባት አልቻልኩም ማለት ነው። በቂ ሰው አለህ፣ ግን guest ዝግ ነው እና ላክልኝ guest ላስገባ። እሺ ይቀጥል። ተባረኩ ወገኖች፣ subscribe አድርጉ። ደግሞ subscribe ያላደረጋችሁ እንዳንገጫግጨን ማለት ነው። ተባረኩልኝ። አይ no no አይሁን፣ መልቀቅ የለብህም። ዛሬማ አንተ አንድ ላይ በአንድ ቀን ጌታን ያገኛቸው አትለቅም። አለ ሁለት ቦታ ጌታን የምትፈልጉ አንድ ቁጥር ጻፉ። ጥያቄ ያላችሁ ጌታን መቀበል እፈልጋለሁ ግን ጥያቄ አለኝ የምትሉ ያው ኤርሚ፣ ቢና፣ ዳጊ፣ ፋሲሌ፣ ኤደን፣ ኤግልም የኛ ወንድሙ ነው። አሁን በቃ እሺ፣ guest ላክ፣ guest ላክ ወንድም አለ። እሺ ትላለህ። እንዴት እንደማስገባህ ጨንቆኝ ነው። ስምህን እስኪ ታች ካገኘው በዛ ለመጥራት ልሞክር። Guest ላክ። Guest ስትልክ አዲስ ከሆንክ ግን ብዙ ተከታዮች እንዳሉ ያለው ከ2000 በላይ። Private ነው እንዴ? አዎ private አለ።
Guest መላክ
Okay።
ያለበለዛ guest ራስህ ላክልን እናስገባ። እንዳልስብህ account private ነው።
Guest የሚለው አለ በግራ በኩል ሁለት ሰዎች ያሉበት፣ እሱን click አድርግና request ስትልክ እናስገባለን። እስከዛው ሌሎች ጌታ ማግኘት የምትፈልጉ ጌታ ኢየሱስን ሰማው ከእናንተ ጋር ጥያቄም አለኝ መቀበል እፈልጋለሁ። አይ ደግሞ ጥያቄን ስትመልሱ ነው ካላችሁ እንደ ኤግል ጠይቆ በደንብ ተነጋግሮ ነው እና ማርታ፣ እሺ ማርታ ነው ስምሽ። ኢየሱስ መስካሪ ተባረኪ። ጌታ ኢየሱስ ዘመናችሁን ይባርክ። አሁን subscribe ያረግሽኝ ወይ ያረከኝ ወንድም ተባረኩ። ማርታ፣ ማርታ፣ no no፣ አይ mute አታርገው አታርገው፣ አውራኝ። ማርታ ሴት ነሽ ወንድ ነህ?
አቤት፣ ሴት ነኝ።
እህት ነሽ? እሺ ጌታ ልትቀበይ ነው ወይስ ጥያቄ ነው?
ጌታን ተቀብያለሁ በወንድሜ ፋሲል ምክንያት።
እሺ።
እሰይ ደስ
እንዴት ነሽ? It's my sister. እንዴት ገባሽ? ሜሪላንድ እንዴት ነሽ እናቴ? ምን ጌታን የሚቀበል ሰው ነው እኮ ይግባ የተባለው።
ጌታ ይመስገን።
አንዴ አንዴ ወንድማችን ዜሮን ለምን አላጠፋውም? ዜሮን አጥፋው እኮ አልኩህ። ዜሮን አጥፋው። ደሬ። ደሬ።
እሺ ታች Thank you.
ይጠፋል፣ ቆይቶ ይጠፋል ብዬ አስባለሁ።
ተመለስ፣ ተመለስና ዜሮ የሚባል ነገር ከህይወት ላይ አጥፋ። በመጀመሪያ ዜሮን አጥፋው። ከእንደገና ውረድና ባስሌልን ጥሩ ጽፈዋል። ዜሮን ግን አጥፋ። አሁን ከዜሮ ቀጥለ ነው ባስሌልን ያደረከው። No፣ ዜሮን ለምንድን ነው የምታስቀምጠው? ዜሮን አጥፋው። Thank you.
ልናገር የነበረው ቅድም
ቆይ አንዴ ፋሲሌ፣ ቆይ አንዴ። Yeah, ጌታን the Voice of God ጌታ ልትቀበል አይደለም አይደል? ትዕግስት የጌታ ዘመንሽን ይባርክ። ተባረኪ። Subscribe ስላለሽ The Voice of God በጌታ ትመስለኛለህ ወንድማችን። Yeah, okay። ጌታ የምትቀበሉ ብቻ ነው። ዛሬ በቃ አብረን እልል እንበልና አንድ ቁጥር ጻፉልኝ ወይም ደግሞ guest ላኩልኝ። እንቁ ስላሴ please guest ላክልኝ። እንትን ነው private ነው account እና መሳብ አልቻልኩም። Yeah, ደጋግመህ ትጽፍ ነበር እና ተባረኩልኝ። Tap tap, share, copy link የምታረጉ ጌታ ዘመናችሁን ይባርክ። ተባረኩልኝ። እንቁ ስላሴ እንዴትም አድርጌ ላስገባ አልችልም። Private ነው account ወንድም አለ። Yeah, ምንም ሄድና private ኡን እንትን ብለህ private የሚለውን account ላይ ገብተህ setting ላይ on አድርገውና ተመልሰህ አንድ ቁጥር ጻፍልኝ። እሺ ተባረክ። እሺ ፋሲሌ ቀጥል። ተባረኩልኝ።
ልል የፈለኩት የነበረው ሮሜ መጽሐፍን ብታዩት ሁሉም በጣም በብዛት ስለ ሳይኮሎጂ ነው እና secular psychology ግን መንፈሳዊ ማለት ነው። እና እውነት ለአንዳንዶቹ ምን አይነት ነገር ተሰጥቷቸዋል? መንፈስ ቅዱስ ራሱ lead ስለሚያደርጋቸው የዛን መረዳት ተሰጥቶታል ማለት ነው። ለዛ ነው ሰው አሁን ኤርሚ ሲጠይቅ የነበረው እኔ completely
ፋሲል የዛሬ ላቋርጥ ነው። ባስልኤል ዜሮን አላጠፋውም፣ እያየሁት ነው። አሁንም እንዳላስገባ ነው። አጥፋውና እንዳለ እንደገና ጻፈው ባስልኤል ብለህ ዜሮን ጨምረህ አጥፋውና፣ እሺ እንደገና አስተካክለው። ዜሮ እንድታጠፋው ነው ወይ በዜሮ ፈንታ የሆነ ሰባት ቁጥር ጻፍበት ከፊቱ ይሻላል ከዜሮ። ተባረክልኝ። እሺ ፋሲል ይቅርታ።
እና መንፈስ ቅዱስ psychological እንትናችንን ይመረምራል። እና ባስሌል ውረድና አሁንም ዜሮን አጥፋው፣ ምክንያት ስላለው ነው ኤርሚ እንደዛ የሚልህ። ውረድና አጥፋውና ና። ኢየሱስ ጌታ ነው። እና እኔ በደንብ ነው understand ማድረገው። አጥብቀን አንዳንድ ነገር ስንጠይቅ መንፈስ ቅዱስ አጥንትንና ስጋን የሚመረምር ስለሆነ እየጠየቀ ነው ማለት ነው። ይህን ተረዱ። ምክንያቱም ለአንዳንዶቹ የተሰጠው ስጦታ ምንድን ነው? Spiritual የሆነ ሳይኮሎጂ ነው። እኔ እውነቴን ነው የምነግራቸው። እኔ አሁን ለምሳሌ associate doctor ነኝ በሳይኮሎጂ። የማጠናበት ምክንያት ደግሞ ለዚሁ ለክርስትና ነው። ግን እንደ ኤርሚ ደግሞ ያለው የተሰጠው አለ ውስጡ እና ስንጠይቅ ለዛ ነው የምንጠይቀው። ዳር አጥብቀን ስንጠይቅ ምን ስንል የሚለው ከመንፈስ ስለሚመጣ ማለት ነው። Secular doctor PhD ምናምን ነገር ዋጋ የለውም። ያኛው ስለ አእምሮ anatomy ምናምን ነው እንጂ የምናጠናው ከእንደገና ደግሞ secular understand እናደርጋለን። ግን እውነት ልንገራችሁ መድኃኒትም ቢሆንም ማስክ ነው የሚያደርገው psychological issue ያለውን ሰው ማለት ነው። እና እዚህ ታች ያላችሁ የምነግራችሁ ነገር ምንድን ነው? ኢየሱስ ክርስቶስ እረፍት ይሰጣል። በተለይ መድኃኒት የምትወስዱ በጭንቀት ያላችሁ ኢየሱስ ክርስቶስ ነፃ ያወጣል። ጨነቀኝ ይል ነበረ የቅድም ወንድማችን እና ነፃ ያወጣል። እኔ አሁን ይህንን እንኳን ትምህርት እንኳን ላይ መድኃኒት ምናምን ወደፊትም አላዝም ብያለሁ። ለምንድን ነው? በጣም በመድኃኒት አምናለሁ፣ ግን በጣም ለተጨነቀ ወይ ደግሞ ራሱ ለሚጎዳ ሰው በስተቀር መድኃኒት አያስፈልገውም። እና ልላችሁ የፈለግኩት ምንድን ነው፣ ስጋንና አጥንትን የሚመረምር psychological issue ን በሙሉ የሚመረምር የእግዚአብሔር መንፈስ አለ። ብዙዎቹ ነገሮች በእግዚአብሔር ቃልና በንግግር የሚወጡ ነገር ናቸው። እግዚአብሔር ልጅ ኢየሱስ ክርስቶስ እኛን ነፃ ሊያወጣን መጣ እና አሁንም እዚህ ታች ያላችሁት በጌታ በኢየሱስ ክርስቶስ ስም እንጠራችኋለን። እንደዛ አይነት ጭንቀት ያላችሁ ኦርቶዶክሳውያን የምትመላለሱ፣ even እንኳን ጴንጤ ቤተክርስቲያን ሄዳለሁ ማመኔን ገና አልተረጋገጠም፣ እረፍት አላገኘሁኝም የምትሉ ኑ ግቡ፣ ጌታን ተቀበሉ። ይሄ የእግዚአብሔር ልጅ ኢየሱስ ክርስቶስ ያሳርፋል። በደንብ የሚያሳርፍ ሰላምን የሚሰጥ፣ እንዲያውም ቃሉ ምን ይላል? ከአእምሮ የሚያልፍ ሰላምን የሚገኘው በኢየሱስ ክርስቶስ እንደሆነ፣ መድኃኒትን የሚያስጥል፣ አእምሮ ሳይኮሎጂን የሚያስተካክል፣ sound mind የሚሰጥ የእግዚአብሔር ልጅ ኢየሱስ ክርስቶስ መንፈስ አለ። አሜን። እና ግቡና ወንድሞቼ እህቶቼ አንዳንድ ቁጥር ጻፉ፣ እንረዳችኋለን፣ ጥቅስ እናስተምራችኋለን እና እርግጠኛ መዳናችሁን የምትሆኑበትን መንገድ የእግዚአብሔር ልጅ ኢየሱስ ክርስቶስ በመንፈስ ቅዱስ ኃይል ትቀበላላችሁ። አዎ፣ የአእምሮ እረፍት የምታገኙበት መንገድ በኢየሱስ ክርስቶስ ነው እና እግዚአብሔር ይባርካችሁ። አንዳንድ አሁንም ጻፉ። የቅድሙ ኦላ የምትባለው ሰው ና አንድ አንድ ቁጥር ጻፉና ግቡ። እረፍት በኢየሱስ አሜን። ተባረኩ።
ተባረክ ዳጊ። ዛሬ ዝምተኛ ሆኗል ዳጊ። Yeah, I think ልክ ነው። ሄቨን ሄለን ነው ማን ነበር ስምሽ? ነግረሽኛል። ለ7 ቀን መቀየር አይችልም አንዴ ከቀየረ። እና yeah, ጌታን ልትቀበል ነው ወንድማችን ኤፍሬም ወይሳ። እሺ ና ግባ። ስቤ ያለው ጌታ የምትቀበሉ ነው። አሁን ወይም ጥያቄ ያላችሁ በድነት ዙሪያ ጥያቄ ካላችሁ ስማ። እሺ ኤፍሬም welcome፣ እንኳን መጣ። እሺ ሌላ ሰው፣ ሌላ አንድ ሰው እንቁ ስላሴ ሄድና private ኡን እንትን በለው አውጣውና ናና ጠይቀን። Yeah፣ ዝም ብለህ ብትጽፍ ምንም ምንም ማድረግ አልተቻለም። I wish ቢቻል ግን private ከሆነ ሄለን። እሺ ተባረኩ። እሺ yeah፣ አዲስ ኪዳን ቢበቃ መልካም ነው። ተው ክፉ ነገር እኔ እዚህ ቤት እንዲጻፍ አልፈልግም። ማናችሁንም mute block ማድረግ አልወድም ብዙ ጊዜ። ተው መጥፎ ነገር ልጆቹ ታች ያገለግላሉ በብዙ tap tap share ብዙ ነገር እያደረጉ ነው እና ሁሉም አገልግሎት ላይ ነው ያለው። የሚያወራ ብቻ አይደለም አገልጋይ፣ በእውነት ታች ነው ጥቅስ ይለጥፋሉ በጣም ብዙዎቹ ከስራ ጋር ነው እና ተው፣ ከዛ አልፈው ከአንተ ጋር መሰዳደብ የለባቸው። አዲስ ኪዳን እየተረጋጋ ብትችል መተጌታን ብትቀበል ደግሞ ከኛው ማህበር ወንድም ብትሆን በቃ ብዙዎችን ማፍራት ነው የምንፈልግ እኛ የመጨረሻው ዘመን ላይ ስለሆነ በቃ ብዙዎችን መናጠቅ ነው የያዝነው። እግዚአብሔር ይረዳናል እና ተው፣ ታች ብዙ ስራ እየተሰራ ስለሆነ ተው፣ ታች ያሉትን እንትን አትበሏቸው፣ አትበድሏቸው። ለእናንተ የክፋት ጽሁፍ መጻፍ የለባቸው፣ ማቆም አለባችሁ። ተባረኩልኝ። እሺ ኤፍሬምን አንዳችሁ አናግሩ። ሊና አለ ፋሲካ አንዳችሁ።
ኤብሪ ታውቀኛለች። Sorry፣ እንትን ነው ጥያቄ አለኝ። እኔ በጌታ ነኝ፣ ግን ባለፈ account subscribe ለማድረግ ፈልጌ እንትን ጠየቀኝና password ጠየቀኝ።
ውይ
እሱን ለመጠየቅ ፈልጌ ነው ላንቺ እና password ኡን create አድርጌያለሁ እና እንትን ጠየቀኝ። ይሄ ካርድ የባንክ
ችግር የለውም፣ ችግር የለውም። ይኸውልህ ኤፍሬምዬ በጣም ለሆነ ጉዳይ እፈልግሃለሁ። Follow አድርጌሃለሁ እና ቁጥርህን ጻፍልኝ እዛ ላይ። ፋሲሌም እንደዛው Saved by Grace ፋሲሌም እፈልግሃለሁ፣ በውስጥ ጻፉልኝ።
እና ምንድን ነው ጥያቄ ገብቶሻል? የሆነ ማሽን ስፖርት ማሽን ቲክቶክ ላይ የሚያስታውቀዋል ቦርጭ የሚያጠፋ እሱን ለመግዛት ፈርቼ አድራሻዬን ሰጥኳችሁ። ምናልባት hack እንዲያደርጉ ብዬ ፈርቼ ነው። ችግር የለውም።
አድራሻህን የእንትኑን የቲክቶክ
አድራሻ የኔ ቤትን አድራሻ አገኙት። ካርዴን ግን አልሰጥኳችሁ።
ቲክቶክ safe ነው። አያገኙ። አይ safe ነው፣ safe ነው በጣም። የቲክቶክ account አይሰረቅም። እንትን ካርድ አይሰረቅም።
እሺ በቃ ውስጥ በኩል ጻፊልኝ፣ ወይኔ ጻፊልኝ ኢብራሂም በቃ እሺ
አንተ ጻፍልኝ። አዎ፣ አሁን post ስለማድረግ እሺ፣ አንተ ጻፍልኝ።
እሺ።
ተባረክ።
ተባረክ።
ጌታ ዘመንህን ይባርክ።
አሜን አሜን።
እሺ። እሺ።
እሺ ደሬ ና በዚህ አሁን guest ኡን ላክልኝ። I think ለሳምንት ያህል ማስተካከል የሚችል አይመስለኝም።
አዎ።
ደሬ ያለ እየሰማኝ ከሆነ ና፣ በውስጥ ደውዬለት ነበረ እንዲያስተካክለው። Yeah, okay, I think ሳምንት ድረስ መቀመጥ አለበት። Anyway እሺ እንቁ ስላሴ I think በጣም ደጋግሞ ነው እዚህ ቤት የሚያየን፣ ኦርቶዶክሳዊ ወንድም እንደሆነ ነው የማውቀው ይመስለኛል። እንቁ ስላሴ አለህ?
ቅድም አንዳንድ ቁጥር እየጻፍክልን ነበር። Private አርግ አለ ካለ እስኪ አንድ ቁጥር ጻፍልን።
ኤርሚ ለምንድን ነው በትልቅ ሲሆን አንተ ነህ እንትን የምትለው?
ምን?
የሚሰበሰበው በትልቁ እያደረግኩ ይወጣብኛል። ለምን እንደሆነ አላውቅም።
አዎ፣ እንትን ቤት
ሰው ሲወጣ ሲገባ አሁን እንደዚህ shrink ማድረግ ጀምሯል።
ጀምሯል።
እንቁ ስላሴ አለ።
አዎ እባክህ አንድ ቁጥር ጻፍና ምናልባት እኔ follow back ሳረግህ ከተስተካከለ ደግሞ የለውም ኤርሚ ብሎ ይጽፏል። Okay follow
Okay፣ እኔ mute አድርጌሃለሁ። Mute አድርጌ እህቴ።
እሺ።
በጣም ቀላጅ ሰው ነው። ይቀመጥ እዛው ሲንፏቀቅ ይክረም። በጣም ብዙ ጊዜ ሰምቷል። ብዙ ጊዜ ለምነነዋል። Mute አድርጌው። Thank you። የኦርቶዶክስ አማኝ ነው። አንዴ ሲያሻው ይሰድበኛል፣ ሲያሻው ይባርከኛል። እንደዚሁ ነው። ክረም አንተ እንደዚሁ ሆነህ ማለት ነው። Okay፣ ጌታ ይባረክ። ደርዬ ጌታ እግዚአብሔር ይወድሃል። ዮሐንስ ወንጌል መጽሐፍ ምዕራፍ 6ን እኔም ወንድሞችም እዚህ ያሉ ያወሩሃል። ግን ካለፍክበት የህይወት ጎዳና የተነሳ፣ ካየኸው ነገር የተነሳ፣ ውስጥ የተረበሸብህ ነገር እግዚአብሔር ሰላም እንዲሰጥህ ልጸልይልህ ብዬ ስል ፈቃደኛ ሆነሃል። ልጸልይልህ አይደል? እ?
ጸልይል።
በቃ ቀኝ እጅህን ልብህ ላይ በኢየሱስ ስም ብለህ ጫነው።
በኢየሱስ ስም።
አባት ሆይ በስምህ ጸልያለሁ ለወንድሜ ለደረጀ በዚህ ሰዓት። እግዚአብሔር ሆይ ይህንን ሰው ይህንን ወንድም የፈጠርከው ከማኅፀን የሰራው አንተ ነህ። ባለፈበት የህይወት ጎዳና ሁሉ ከክፉ የጠበቅከው እግዚአብሔር ሆይ ያሻገርከው ምሕረትና ቸርነትን ያበዛህለት አንተ ነህ። እስከዚህ ቀን ድረስ እንዲደርስ የአንተ ምሕረትና ጥበቃ በእሱ ላይ ስለበዛ ዛሬ በሕይወት አለ። ስለዚህም እጅግ አድርገን እናመሰግንሃለን። ክብር ሁሉ ለገናናው ለስምህ ይሁን። ጌታ ሆይ ባለፈባቸው የህይወት ጎዳና ከደረሰበት መከራ ካየውና ከተመለከተው እጅግ አሰቃቂና አስፈሪ ከሆነ ነገር የተነሳ ልቡ የተሸበረበት ልቡ የተሸነፈበት ነገር እንዳለ አንተ ስለምታውቅ እኔ ስለማላውቀው እዚህ ያለን ሰዎች ስለማናውቀው ያንን ጥያቄ በእኔ በኩል ጠይቀኸዋል። ጌታ ሆይ እጅግ የፈራበት የተጨነቀበት ነገር ሰው የሰውን ስጋ እንደበላ የተሰማበት የሰማው እጅግ ህይወቱን ሁሉ አንቆ የያዘ ፍርሃትና ድንጋጤ እንደዚሁም ስጋት አለ። ቅዱስ ቃልህን ደግሞ ሲያነብ ስለ ልጅ ስለ ኢየሱስ ክርስቶስ የተጻፈው በዮሐንስ ወንጌል መጽሐፍ ምዕራፍ 6 ላይ የሰው ልጅ ስጋ ካልበላችሁ በራሳችሁ ሕይወት የላችሁም ብሎ ከሚለው ቃል ጋር ተገናኘበት ሰው ነውና በዚህ ምክንያት ፈራ፣ ደነገጠ፣ አለቀሰ ካየው ከሰማው የተነሳ። እግዚአብሔር ሆይ በስምህ ጸልያለሁ ከዚህ ፍርሃት ውስጥ እንድታወጣው። ሰዎች የሰውን ስጋ በልተው ሊሆን ይችላል። አዎ፣ ይሄኛው ግን በዮሐንስ ወንጌል መጽሐፍ ምዕራፍ 6 ላይ ግን የተጻፈው ቀጥታ literally ያንተን የልጅህን ስጋ ስለመብላት አልነበረም፣ በልጅ በኢየሱስ ክርስቶስ ስለማመን የተጻፈ እንጂ። ቀጥለን ቅዱስ ቃልህን ስንነግረው የቃልን ፍቺ የምታበራ እግዚአብሔር መንፈስ ቅዱስ የሚናገረውን ጳውሎስ የሚናገረውን እንድታደምጥ የሊዲያን ልብ የከፈትክላት ጌታ መንፈስ ቅዱስ እኔም ወንድሜ ቢኒም ሌሎችም ወንድሞች በዚህ ቃል ላይ ስንነግረው እህቶቼም ሲነግሩት እንዲያስተውል ልቡ እንድትከፍትለት በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ልቡ የተረጋጋ ይሁን። ከትናንትናው ከሰማውና ካየው ከተመለከተው ወይ ከዳሰሰው ነገር የተነሳ ፍርሃትና ጭንቀት በላዩ ላይ ያለ ነገር ሁሉ በኢየሱስ ክርስቶስም ከላዩ ላይ አሁን በዚህ ሰዓት ከልቡ ላይ እንዲነሳ ጸልያለሁ። ቀኝህና የፊትህ ብርሃን ይብራለት። መልካሚቱ እጅ ለመልካም በእሱና በዘመኑ ላይ ትሁን። እግዚአብሔር ሆይ ደግሞም ልጅህን ኢየሱስ ክርስቶስን ይህንን ወንጌል ሰምቶ ልጅህን ኢየሱስ ክርስቶስን የዘላለም የሕይወትና አዳኝ ጌታ አድርጎ እንዲቀበለው ልቡን እንድትደግፈው ጌታ መንፈስ ቅዱስ ለሕይወት የሚሆን ንስሐን እንድትሰጠው በስምህ እንጸልያለን። እሱንም ይሁን ሌሎችን ሁሉ እንድትረዳቸው በስምህ እንለምናለን። ገናናው ስምህ ከፍ ይበል። በኢየሱስ ክርስቶስም ቅዱስ ቃልህን አሁን ስናነብ ስንነግረው ወንድሜ ቢኒ ሲነግረው እግዚአብሔር ሆይ እንዲረዳው እግዚአብሔር የዘላለም አምላክ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ተብሎ በቅዱስ ቃልህ እንደተጻፈ ልቡና አእምሮ የተከፈተ እንዲሆን ጸልያለሁ። ክብር ሁሉ ለታላቁ ለስምህ ይሁን። በዚህ ድንጋጤ፣ በዚህ ፍርሃት ውስጥ፣ በዚህ ከሰማውና ካየው ነገር የተነሳ በመጨነቅ ውስጥ ሕይወቱን የከበበ የትኛውም የገሃነም ደጅ ከላዩ ላይ የሰይጣን ሰራዊት ከላዩ ላይ ጉም በንፋስ እንደሚበተን ከላዩ ላይ የተበተነ እንዲሆን ጸልያለሁ። ስለ አብሮነትህ ስለ መልካምነትህ እጅግ አድርገን እናመሰግንሃለን። ወንድማችንን ደሬን ለታመኑት እጆች አደራ አሳልፈን ሰጠን። በኢየሱስ ክርስቶስ ቅዱስ ስም ጸለይን፣ አሜን፣ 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 አሜን። እግዚአብሔር ይባረክ። ቢኒያው አሁን ዮሐንስ ወንጌል መጽሐፍ ምዕራፍ 6 ንገረው፣ የሚያነሳቸውን ጥያቄዎች አውራው፣ እዛ እናወራዋለን። ከዛ ጌታ ይረዳዋል። ጌታን ለመቀበል የተዘጋጀ ልብ ካለ ለጌታ ጌታ እንዲቀበል እንጸልይለታለን ማለት ነው። አሁን ጥያቄው እያለ ጌታን ተቀበል አንለውም። ጥያቄው አሁን የጸለይኩለት ከዚህ በፊት ለገጠመው ነገር እና ጌታ መንፈስ ቅዱስ እንድጠይቀው በጠየቀኝ በነገረኝ መሰረት ጠየቅኩት፣ ነገረኝ። ስለዚህ በእንደዚህ አይነት ሁኔታ ውስጥ ሆኖ ዮሐንስ ወንጌል መጽሐፍ ምዕራፍ 6 ማስረዳት አግባብ አልነበረም እና ጌታን ያደረገው ለእግዚአብሔር ክብር ይሁን። ቅድም የተቆጣሁባችሁ ሰዎች please አንዳንዴ አታውኩን፣ ግን ስላደረኩት ነገር በጣም ይቅርታ።